አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የጀሙና የሚኑ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ ደህና ናችሁ ወይ? እኔ ያለሁላችሁ ዛሬ ደግሞ ዱቅ ብዬላችኋለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አብራችሁኝ ሆኑ። ዛሬ ላይ እንግዲህ ላወራ የመጣሁት ስለ ጊዜ፣ ስለ ሰዓት፣ ስለ አለፉት ሁኔታዎች ናቸው። ምን ለማለት ፈልጌ ነው? አሁን ላይ የምናሳልፈው ጊዜ ለእኛ ውድ ነው። በኋላ ላይ አንዳንድ ጊዜ አንዳንድ ሰዎች ጊዜያቸውን ሰዓታቸውን ካላግባቡ ያሳልፉታል። በመዝናናት የመዝናኛም ሰዓት አለው፣ የመደሰቻም ሰዓት አለው፣ የስራም ሰዓት አለው። የሁሉም ሰዓት ወቅት አለና አንዳንድ ሰዎች ግን ጊዜያቸውን በአግባቡ ያሳልፉና ያንን ጊዜ ወደኋላ ተመልሰው ሲያስቡ በጣም ይበሳጫሉ። እኔ ለራሴ እኔም ለራሴ እኔ ልጅነቴን የጨረስኩት በሰው ሀገር ነው። ግማሽ እድሜን ሰው ሀገር ነው የኖርኩት። ግን ብዙውን ህይወቴን ወይም ብዙ ህይወትን ተምሬያለሁ ልልም እችላለሁ። ለምን ያለፉን ነገሮች ሳስባቸው አሁን ላይ አላገኛቸውም። ልጅነት፣ ጉልበት፣ እድሜ፣ ህይወት በዛን time ብሰራ ብደክም ብለፋ ገንዘብ ብይዝ አሁን ላይ የትም የት እደርሳለሁ? ዛሬ ላይ በእርግጥ ዛሬ የዛሬው ትውልድ ወይም የዛሬው ልጆቼ በአሁኑ ጊዜ ያላችሁ ልጆች ከትንሽ እስከ ትልቅ እውቀታቸው ከኛ የበለጠ ነው። ጥሩ አስተሳሰብ አላቸው። ጊዜያቸውን በአግባቡ የሚጠቀሙ አሉ፣ ጊዜያቸውን ታላግባቡ የሚጠቀሙ አሉ። አንዳንድ ሰዎች ማለት ነው። እኔ ለራሴ ወደ ኋላ ስመለስ ስዝናና ስቀልድ ያሳለፍኳቸውን ህይወቶች እናደድባቸዋለሁ። ለምን ሰው ስደት ላይ መጥቼ ስደት ላይ ብዙ ነገር አለ። አንዳንድ ሰዎች ጊዜያቸውን ካላግባቡ ይጠቀማሉ። አንድ ወር ይሰራሉ፣ አንድ ወር ይቀመጣሉ። እኔ በነዛ አልፈርድም። አንዳንዶቹ ደግሞ ስራቸውን ቀጥ አድርገው እየሰሩ ከራሳቸውም ተርፈው ቤተሰብን የሚረዱ አሉ። እነዛንም ትዳር የሚመሰረቱ አሉ፣ ልጅ የሚወልዱ አሉ። እነዛ አሁን አንድ ያኔ ጥሩ ነገር ነው። ልጅን ያህል ነገር መልካም ነገር ነው። ግን ከትዳሩም ሳይሆኑ ለራሳቸውም አንድ ነገር ሳያደርጉ ለቤተሰቦቻቸውም አንድ ነገር ሳያደርጉ ምንም ነገር ሳያደርጉ ጊዜ ህይወታቸውን 7 አመት 8 አመት የሚያሳልፉ አሉ፣ አንድ ነገር ሳይኖራቸው። ደግሞ ይሄ ማለት ያለፈው ህይወታቸው ይቆጫቸዋል። አንዳንድ ልጆች ኢትዮጵያ የሄዱና ካለ ምንም ነገር በተለይ ወንዶቹም ሴቶችም አሉ። ኢትዮጵያ የሄዱና ህይወቱን ሲያዩት እዚያ ያሳለፉትን ሲያነጻጽሩት እኩል አይመጣላቸውም። እንደገና ወዴት ነው ተመልሰው ወደ ስደት ህይወት መልሰው ይገባሉ። ስደት ህይወት መልሰው ሲመለሱ ግን እንደዛው አይሆኑም። እንደ በፊቱ ህይወት አስተምራቸው ችግር አስተምሯቸው ተመልሰው ሌላ ሰው ሆነው ይሰራሉ። ነዳማቸው ያንን ጊዜን ምነው በአግባቡ ተጠቀምኩ፣ ምነው ሰርቼበት በነበረ፣ ምነው እንደዚህ አድርጌው በነበረ ይባላል። አሁን ጊዜ ያለንበት ስራ እንደ ልብ አይገኝም። አንድን ስራ ከያዛችሁ ያንን ስራ ከተፋታችሁ በቀላሉ ስራ አታገኙም። እና ስለዚህ ጊዜያችንን፣ ወቅታችንን፣ ያለንን ሁኔታ ለገንዘባችን ለምናደርገው ነገር በሙሉ እያሰብን ማድረግ ጥሩ ይመስለኛል። እርዝቅ በአላህ እጅ ነው፣ በደንብ አርጌ አውቃለሁ። ግን የሰው ልጅ ደግሞ ሲንቀሳቀስ ሲያስብ ጥሩ ደረጃ ይደርሳል። እኛ ግን አንዳንድ ግን ሰው በቃ እኔ እንጃ እዛው ላይ ሆነው ታዩቸዋላችሁ። 7 አመቴ ነው ምንም የለኝም ሲሉ ትሰማላችሁ።
8 ዓመቴ ነው፣ ምንም የለኝም፣ ምንም አልሰራሁም ሲሉ ትሰማላችሁ። እኔ ኑሮኝ አይደለም፣ ግን ማንም ሰው ቢሆን የሆነ ነገር መያዝ አለበት። ከበፊት ከስደት ስንወጣ እንደነበር ነው ሆነን ሳይሆን መመለስ ያለብን፣ ትንሽ ከፍ ብለን ከዛ መመለስ አለብን እና ሁላችንም ጊዜያችንን፣ ሰዓታችንን፣ ወቅታችንን፣ በቃ ጉልበታችንን፣ ሁሉ ነገራችንን በአግባቡ መጠቀም አለብን ነው። አሁን ላይ የሚቆጨኝ ጊዜያቶች አሉ። ለምን ከማይሆን ጓደኛ ጋር ያሳለፍኩት ጊዜ፣ ልጅነት፣ ልጅ ሁኔ ባለማወቅ ያጠፋሁት ነገር፣ ዝም ብዬ ከማንኛውም ሰው ጋራ እንትን ያልኩበት ጊዜ፣ ስራም አማርጬ ሳልሰራ የቀረሁበት ጊዜ፣ ገንዘቡን በልብስ በብጥጣሽ ያሳለፍኩት ወይም የገዛሁት ጊዜ፣ ያን ጊዜ ወደ ኋላ ብመልሰው ደስ ይለኛል፣ ግን አይመለስም። አስተምሮን ያልፋል። ስለዚህ ጊዜያችንን በአግባቡ እንጠቀም። በተለይ አዲስ የመጣችሁ ልጆች እናንተ አላማ አላችሁ፣ ጎበዞች ናቸው። ጊዜያችሁን በአግባቡ ተጠቀሙ። አሁን ላይ እንደ ድሮ ስራ የለ፣ እንደ ልብ ህይወት ታደክማለች። ብላችሁ ብላችሁ ህይወት ታደክማችኋለች። ስደት ይደክማል። እንደ በፊቱ ሆናችሁ አትቀሩም። እኔ በራሴ አሁን ላይ እንደ ድሮ አይደለም። የከበደ ነገር ቢያገኘኝ ይደክመኛል፣ አልችልም። ግን አልሐምዱሊላህ ረቢ፣ ሁሉም ሰው የደከመ ነገር አያገኘው። አላህ የእርፈት እንጀራ ለሁላችንም ይወፍቀን። ስለዚህ ለቤት አዲስ የሆናችሁ ተተመቻችሁ ቪዲዮ like በማድረግ አብራችሁን ሆኑ። መልካሙ ሁሉ እመኝላችኋለሁ። ለሁላችንም የተሻለውን ነገር ይወፍቀን፣ ሀገራችንን ሰላም ያድርግልን። ሀገራችን በረብሻ እየተናጠች ነው። ነገር ሰላም ሲሆን ሁሉም ሰላም ይሆናል። ሰርተን መብላት እንችላለን፣ መግባት መውጣት እንችላለን። አገር ሰላም ካልሆነ ግን እኛ ለራሱ ሰላም የለንም። ስለዚህ ሀገራችን እንደ ልባችን መግባት መውጣት አንችልም ማለት ነው። ስለዚህ ሀገራችንን ሰላም ያርግልን በዱዓ።